ሰላም የሀገሬ ልጆች፣ እንዴት አደራችሁ? እንዴት ናችሁ? ጠዋት ነው ዛሬ የቀረጽኩት ማለት ነው። ደህና ናችሁ ወይ? እንግዲህ ሁሉ ሰላም ነው። እንግዲህ ጠዋት ላይ ድምጻችን ምናምን ይቀያየራል። ባለፈው እንደነገርኳችሁ አሳያችኋለሁ ብያችሁ ነበረ። ፀጉሬን ከሰራው በኋላ 4 ቀን ሆነው እንዴት moisturize እንደሚያደርገው፣ curly ማድረግ እንዴት እንደሚቻል አሳያችኋለሁ ብያችሁ ነበረ። So ቃሌን መጠበቅ አለብኝ። ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ? እና ሁል ጊዜ የማደርገው እነኝህን ነው ማለት ነው። ደህና ናችሁ? ድምፄ እንኳን በጣም ያስጠላል። Cares የምሰራው ነው የምትፈልጉት እንጂ ድምፄ ማስጠላት ምናምን እኔ ምናምን ችግር የለውም፣ ምንም ችግር የለውም። ቀላቀልኩት ግብአት ነው ይሄ፣ ምንም አይደለም። ይሄ ብዙ ግብአት አለው፣ ቀላቀልኩት ማለት ነው። ደህና ናችሁ? ጧት ጧት እኮ በስመ አብ ይከብዳል። የብላችሁ 4 ቀኑ እስኪ እንፍታና እንየው። እና ብዙ ጊዜ እንደዚህ ስከፍተው፣ ብዙ ጊዜ እንደዚህ ሰርቼ እንትን ስለው ያምራልና ለዛ ነው እንዳሳያችሁ ብዬ ነው። ይህን እንደ curl መጠቀም ትችላላችሁ። በጣም አሪፍ ነው፣ ያምራል። እንደ curl ም እንደዚህ መጠቀም ይቻላል። ትንሽ ላውራችሁ ብዬ ነው በዛው እና የተወሰነ ልፍታውና ከዛ እኔ ብቻዬን እከፍተዋለሁ ማለት ነው። ብቻዬን ያችሁ ጧት ጧት ስትሆኑ እንዴት እንትን እንደምትሉ፣ እኔ የጧት ሰው አይደለሁም። ጧት በጣም ነው የሚያስጠላኝ፣ ማለት እስከምጸልይ ድረስ ይደብረኛል። ያው ጸልዬ ምናምን ነው ከዛ በኋላ ነው ወደ እናንተ የመጣሁት። ጠዋት ጸሎት ያስፈልገናል። ቀናችንን መባረክ አለብን። እንደዚህ ሆኗል ማለት ነው። ትንሽ ከቆየሁ በኋላ ነው ሞቅ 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 የምለው። ቶቼ ሁሉ ሰላም ነው። እኔ ግን ምን ልበላችሁ ብቻ ይሄ ጉንፋን አይበሉት ምን አይበሉት ግራ የገባው ነገር ነው። እግዚአብሔር አዋቂ ነው። በጣም ነው የሚያስጠላው። ጣት ብቻ አይደለም ድምፄን you can feel፣ you can just መስማት ትችላላችሁ። ግን ይረድ በጣም ይደብራል። እንደዚህ በወፍራሙ ሰርተን መጠበቅ እንችላለን ፀጉራችንን። ግዴታ አይደለም፣ እሳትም ግዴታ አይደለም። ምንም ነገር ላይ እንደ ግዴታ መቁጠር የለብንም። እንደዚህም መሆን ይችላል ማለት ነው። በዚህ መልኩ መጠቀም እንችላለን ፀጉራችንን ማለት ነው። እንደገና ከዛ ደግሞ የፈለጋችሁትን ማስክ አድርጋችሁ ይሄን ከተጠቀማችሁ በኋላ ደረቅ ሲል ማለት ነው፣ ፀጉራችን በጣም ይደርቃል አይደል? Curl አድርገነው ስንቆይ በዛ ሰዓት ደግሞ ማስክ ታደርጉና እንደገና ታጥባችሁ እንደዚሁ መልሳችሁ መስራት ትችላላችሁ። እንደዚሁ ማለት ነው። ፀጉርን በጣም ነው የሚጠብቀው። በጣም በጣም በተለይ ማሳደግ ከፈለጋችሁ ብዙ እሳት አታድርጉበት። ፀጉሩ እንዲያድግ ከፈለጋችሁ ማለት ነው። ብዙ እሳት አታብዙት፣ አታድርቁት። ዋናው እሱ ነው። እሳት አለማብዛትና አለማድረቅ፣ ፀጉሩን ክችች አድርጎ አለማድረቅ እና እንደዚህ ያሳያችሁ ለብ ባለ ውሃ rosemary አድርጋችሁ፣ rosemary essential oil እሱ ከሌለ አማራጭ አሉ፣ ብዙ አማራጮች ስላሉ የሩዝ ውሃ የማያሳክካችሁ ከሆነ እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይረዳል፣ በጣም ይረዳል። ግን እሳት የምታበዙበት ከሆነ ጥሩ አይመጣም። በጣም ፀጉሩ እየተሰባበረ እየተሰባበረ ያጥራል ማለት ነው። አንዳንድ ጊዜም ሊነቀል ይችላል። በጣም ነው የሚያስጠላው። ንቅል ሊልባችሁ ይችላል ከስሩ። እንዳልኳችሁ ግን የፀጉር እድገት ዋናው ከውስጥ ነው። ውስጣችን ጤነኛ መሆኑ፣ የምንመገበው ምግብ ዋናው ከዛ ነው። ከዛ ደግሞ እኔ እንደማስበው 75% ከውስጥ ነው። ከዛ ደግሞ 25% ከውጭ እንትን ማድረግ ነው፣ መከታተል ነው። ይሄ አዲስ ፀጉር ነው። ይሄ እዚህ ጋር ያለው ላሳያችሁ። ቆይ፣ ይሄ እዚህ ጋር ያለው አዲስ ፀጉር ነው። ይሄ ማለት ነው። ይሄ አዲስ ነው። ፀጉር የተሰባብሮ ሳይሆን የሚበቅሉ ናቸው። እነኚህ የበቀሉ የመጡ ናቸው እና ያስገርማል በጣም። እና እነኚህ ማስክ ማሳያችሁን ተጠቀሙባቸው። በተለይ castor oil፣ olive oil፣ coconut oil፣ ሙዝ፣ አቮካዶ እነኚህ ወሳኝ ናቸው ለፀጉር እድገትም ጥንካሬም ልስላሴም በጣም ቆንጆ ነገር ናቸው እና እነሱን ተጠቀሙባቸው። እስኪ ሩዝ ውሃ ብዙዎች እንትን ያደርጋሉ፣ recommend ያደርጋሉ። የሩዝ ውሃ ብዙ ሰው recommend ያደርጋል። እስካሁን አልሞከርኩትም። እስኪ አብረን እንሞክረዋለን። እኔ እውነቱን ነግራቸዋለሁ። መጥፎ ከሆነ መጥፎ ነው ነው የምለው። የሚስማማችሁ ከሆነ ደግሞ ትቀጥላላችሁ እናንተ፣ ለእኔ ማለት ነው። እና አብረን ሰርተን እናየዋለን። ከዛ ይህን ፈትቼው ልምጣና አወራችኋለሁ። እንዴ ለስለስ ብሏል። በጣም ፀጉሩ ለስልሷል። ብትነኩት ማለት ነው። በጣም ነው የለሰለሰው። ልጨርሰው። ይኸው የሀገሬ ልጆች ጨርሻለሁ። እንደዚህ አድርጌ ማለት ነው። አለቀ። ይሄንን እንደዚህ አይነት ውስጡ ቅልቅል አድርጋችሁ ለ scalp ኡ አድርጉበት። Scalp ኡ ላይ በጣም scalp ኡ ላይ ቆንጆ ነው። ይሄ vitamin E ያለው castor oil አለው የሚቀባው ፀጉራችን ላይ የሚቀረው ማለት ነው። አሁን ግን የምጠቀመው ይሄንን ነው። ይሄንን Guerlain ነው። ይሄ vitamin E avocado oil አለው። Vitamin E እና avocado oil ሽታው አሪፍ ነው እና ካሉን የተወሰነ ሽታውን ቆንጆ እንዲያደርገው ስለፈለኩኝ ነው። ያው እንደዚሁ ላስይዘው ስለሆነ እንደዚህ ማለት ነው። Oops oil አመለጠኝ ከእጄ። በጣም ሽታውን ቆንጆ ያደርገዋል። በዛ ላይ ልስልስ እንዳለ ይቆያል። 72 hour ነው የሚለው። 72 hour ለ3 ቀን ማለት ነው። ለ3 ቀን ያክል 72 hour። ይኸው እዚህ ጋር እንዴት አድርጌ ላሳያችሁ። 72 hour ይላልና የፈለጋችሁትን oil አድርጉ፣ ግዴታ አይደለም። እኔ ጠዋት ላይ መጥቼ አላውቅም ወደ እናንተ፣ ከሰዓት ምናምን ነው የምመጣ የነበረው፣ ግን why not ጠዋትም ይቻላል። እንደዚህ ደረቅ እንዳይል አልተመቸኝም፣ እቃው አትመችም። በሌላ ዕቃ ማድረግ ነው። ሌላ ላይ አድርጎ እቃውን ማለት ለመጠቀም ማለት ነው። እና ለፀጉሩ አድርገውና ይሄንን ደግሞ ለ scalp ኡ ለቆዳው።
በተለይ ሳሳ ወዳለበት ቦታ ላይ እንደዚህ ፀጉራችን መድረቅ የለበትም። በተለይ ውስጡ ማለት ነው። እንደዚህ አድርጌ ጨርሻለሁኝ። ቅንድቤ እንደምታዩት ነው፣ ጥሩ አይደለም። ቻለችኝ ከጠቀማችሁ ብዬ ነው። በዚች እንደዚህ አነሳታለሁ ማለት ነው። የማያስፈልገኝ part ያው እናንተን ቻው ልበላችሁ ብዬ ነው። እንደዚህ አይነት ነገር ይጠቅማል። እኔ በዚህ ነው ማነሳው። እንደዚህ አድርጌ እንደዚህ ምላጭ አላስነካም። ይኸውና እንደዚህ አድርጋችሁ የማያስፈልገውን part ማውጣት ትችላላችሁ። ያው tips ነው። አንድ ነገር ብቻ ሳይቻችሁ አትሄዱም። እንደዚህ አድርጌ ጨርሻለሁ። እግዚአብሔር አምላክ ለሁላችንም ጤና ይስጠን፣ ሰላምን ያብዛልን፣ ምሕረትና ቸርነቱ ከሁላችን አይለይ። መልካም ቅዳሜ እላለሁ። የሀገሬ ልጆች ኤርትራውያን፣ ኢትዮጵያውያን ሰላማችሁ ይብዛ ባላችሁበት። ሀገራችን ጸልዩ፣ እግዚአብሔር ሰላም እንዲያመጣልን። ተባረኩልኝ። በጣም አመሰግናለሁኝ። ተባረኩ። ሰላም ቆዩ።